ከደም ግፊት ጋር የሚገናኘውን የኩላሊት ህመም በሚመለከት ከመግለጼ በፊት ምናልባት ያው ደም ግፊት ሲባል ብዙዎቻችን ያው በተለምዶ ብዙ እናውቃለን ብዬ አስባለሁ። ሲነገርም ምንድነው ከፍተኛ የሆነ የደም ግፊት በአብዛኛው ያው የሚከሰትባቸው ሁለት ምክንያቶች አሉ። በዋናነት ያው ምክንያቱ የታወቀና ያልታወቀ ብለን እንከፍላለን። ምክንያቱ ያልታወቀው ሲባል ያው essential እንላለን በሕክምና ቋንቋ፣ በብዛት በዘረመል የሚተላለፍና በቤተሰብ የሚወረስ ሆኖ እድሜ ከፍ ሲል፣ ብዙ ጊዜ ከ50 ከ60 በላይ እድሜ ከፍ ሲል የሚመጣ የግፊት አይነት እንለዋለን። ምክንያቱ የታወቁ ከሆነ ደግሞ ብዙ ጊዜ ምክንያታቸውን ታካሚዎቻችን በሚነግሩን ወይ ደግሞ እኛ ደግሞ መርምረን በምንደርስበት መንገድ የምናውቃቸው ናቸው። ለምሳሌ ብዙ ጊዜ ከኩላሊት ጋር የተገናኘ፣ እንደገና ደግሞ በመድኃኒቶች ምክንያት፣ በሰውነት ክብደት መጨመር ምክንያት፣ አንዳንድ ኢንፌክሽኖች እና እንደዚሁም ደግሞ ሌላ metabolic disease ከምንላቸው group ውስጥ የሚመጡ ምክንያቱ የታወቁ ናቸው። ምክንያቱ ያልታወቀ የግፊት አይነት ግን በአብዛኛው እኛ ሀገር ያለውም የሚከሰተውን በአብዛኛው እሱ ነው ጥናታችንም ላይ ያለው። እና እሱ አንዱና አስፈሪው ካልተቆጣጠርነው፣ ካልታከመ፣ በጊዜ ሕክምና ካልተደረገ የመጀመሪያው ነው የሚያስፈራው የደም ግፊት፣ ከፍተኛ ደም ግፊት የጎንዮሽ ጉዳቱ ምንድነው? የኩላሊት መዳከም የሚያመጣበት ነውና አብዛኛውን ጊዜ የሚያጋጥመንም ግፊት ልክ ኩላሊት ጋር የሚያመጣውን effect ስናገኝ ነው ማለት ነው ግፊት ማለት የምንጀምረውና ስለዚህ ከፍተኛ የደም ግፊት ብዙ ችግሮችን ያመጣል። ከዛ ውስጥ በዋናነት እኛ ሀገርም በጣምም ብዙም እያየንም ያለ ነው የኩላሊት መዳከም ነው። ብዙ ሕክምና ባለሙያዎችንም እኛን ጭምር challenge እያደረገን ያለው ደም ግፊት ምልክት የለውም። ብዙ ጊዜ ምልክት አብዛኛው almost 80%ቱ፣ ከ80 እስከ 85% ምልክት የላቸው። ምልክት ካለም ብዙ ጊዜ የሚመጡት በጎንዮሽ ጉዳት ነው ማለት ነው። ለረጅም ጊዜ የቆየ ከ5 ዓመት በላይ፣ ከ6 ዓመት በላይ፣ ከዛም በላይ ሳይለኩ ራሳቸውን ወይ ደግሞ የግፊት መጠናቸውን ሳያውቁ ይኖሩና ምልክት ልክ ሲመጣ ወይ ኩላሊት ችግር ያመጣል ወይ ደግሞ የልብ ድካም ካመጣ በኋላ ወይ አይናቸው ላይ ችግር ሲኖር ወይ ነርቭ ጉዳት ካመጣ በኋላ ነው። ስለዚህ ምልክት አለ ማለት ግፊት ላይ ብዙ ጊዜ ችግር አምጥቷል ማለት ብለን ነው የምንረዳው በሕክምና ቋንቋ እንጂ በአብዛኛው የግፊት ችግር ምልክት የለውም። በመለካት ብቻ የሚታወቅ ነው ማለት ነው። ሐኪም ቤት መጥተው ሲለኩ ብቻ በቁጥር አይተን ይሄ ግፊት ነው፣ መታከም አለበት፣ ይሄ መንገድ መጠቀም አለበት ብለን የምንነግረው ከተለካ በኋላ ነው እንጂ ብዙ ጊዜ ምልክት የለውም። ከኩላሊት ጋር ተያይዞ ግን ምናልባት ከአንድ ጊዜ ግፊቱ ቆይቶ ወደ ኩላሊት ድክመት ካደረሰ በኋላ ምልክቶች ይኖራሉ። ለምሳሌ የሽንት መቀነስ ሊሆን ይችላል፣ የሰውነት እብጠት ሊሆን ይችላል። ብዙ ጊዜ ከፊት ጀምሮ ወደ ታች እየጨመረ መሄድ ሰውነት ማበጥ ሊሆን ይችላል። የሽንት ቀለም መቀየር ሊሆን ይችላል። እንደገና ደግሞ ከደም ግፊቱ ጋር አብሮ ተያይዞ የሚመጡት እንደ ራስ ምታት አይነት፣ አይን vision ማለት የአይን ምልከታ ችግር ወይ መቀነስ፣ እነዚህ ናቸው ማለት ነው ብዙ ጊዜ የምናገኛቸው እንጂ በራሱ ደም ግፊት ብዙ ጊዜ ምልክት የለውም። የተወሰነ ጊዜ እንደ guideline ኑ መሰረት እስከ ወር ድረስ ያለውን ጊዜ አመጋገብ እንዲያስተካክሉ። ያ ማለት በአመጋገብ ውስጥ ብዙ ጊዜ የምንጠቅሰው ጨው ነው። የጨው መጠን ያው እኛ ሀገር ለመለከት ቢያስቸግርም ያው በፈረንጆቹ በደንብ calculate ተደርጎ የተቀመጠው ሶዲየም መጠኑ ከ2 ግራም በታች መሆን አለበት ነው በቀን የምንወስደው ማለት ነው። ከዛ በላይ በሆነ ቁጥር ያው ለግፊት ያጋልጣል ነው። ስለዚህ መመጠን የምንችለው ብዙ ጊዜ በ teaspoon በምንለው ወይ ደግሞ በሻይ ማንኪያ በ whole day ከሚጠቀሙት አመጋገብ ላይ ከዛ መብለጥ እንደሌለበት እነግራቸዋለን። እንደገና ደግሞ እንቅስቃሴ እንዲያደርጉ፣ በአብዛኛው በእግራቸው walk ማድረግ፣ ጂም ገብቶ ስፖርት የሚያልብ ስፖርት መስራት የማይችሉ ሰዎች ከሆኑ ከተማ ውስጥ walk ማድረግ፣ ታክሲ ከመጠቀም ቅርብ የሆኑ ቦታዎችን በእግራቸው እንዲንቀሳቀሱ እነግራቸዋለን። ክብደት መቀነስ፣ ያው ክብደት መቀነስ በብዙ ጥናቶች፣ በዓለም አቀፍ ጥናቶችም የተረጋገጠ ነው። ለምሳሌ 10 kg አንድ ሰው በወር ውስጥ፣ በ2 ወር ውስጥ ቀንሶ ቢመጣ ከ10 እስከ 20 ግፊቱ ላይ መውረድ ይችላል። ስለዚህ ክብደት መቀነስ፣ ጣፋጭ ነገሮችን በመቀነስ፣ ጨው በመቀነስ፣ እንቅስቃሴ በማድረግ፣ ብዙ ረፍት ካለማድረግ፣ እንደገና አንዳንዴ አሁን ያው አንዳንድ ጥናቶች የሚያሳዩት stress ምንለው life full stress በተለያዩ ምክንያቶች ያው stressful life ም አንዱ ወደዛ የሚያጋልጽ ከሆነ እነዚህን ነገሮች manage ካደረግናቸው ብዙ ጊዜ መቀነስም ቢያንስ prevent አድርገን control አድርገን ተቆጣጥረነው የምናቆየው አይነት በሽታ ነው፣ ግን ቀድሞ ከታወቀ ማለት ነው። ከዚህ step ካለፈ እነዚህን ሰዎች ተከታትለን 1 ወር እስከ 2 ወር ባለ ጊዜ ውስጥ ማንቆጣጠረው ከሆነ ወደ መድኃኒት ሕክምና እንሄዳለን ማለት ነው። ግፊት ጋር ተያይዞ የሚመጣው ኩላሊት ችግር ሁለት አይነት ሊሆን ይችላል። የመጀመሪያው አጣዳፊ ሊሆን ይችላል። ለምሳሌ አንድ ሰው ግፊቱንም ያላወቀው፣ ከዚህ በፊት ተለክቶም የማያውቅ፣ መጠኑ ምን ያህል የማያውቅ ሰው ለመጀመሪያ ጊዜ በጣም ከፍተኛ በሆነ ግፊት ሊመጣ ይችላል እና malignant hypertension እንላለን ብዙ ጊዜ። ስለዚህ ያ ሆኖ ኩላሊት ተያያዥ ወይ ደግሞ end organ damage የምንለው በሕክምናው አንዳንድ ወሳኝ ወሳኝ የሆኑ የሰውነታችን ክፍሎች ድክመት ያጋጥማቸዋል። እንደዚህ ሆኖ ሲመጡ ለምሳሌ ኩላሊት ነው አንዱ እና ሌላኛው ደግሞ ልብ ነው። ስለዚህ ኩላሊት ላይ ችግር ይዞ በአጭር ጊዜ ከፍ ያለ ግፊት ከሆነ ግፊቱን ለመቆጣጠር እንሞክራለን። ኩላሊቱ ደግሞ እንዲስተካከል መድኃኒቶችን፣ የሚያሸኑ መድኃኒቶች ሊሆን ይችላል፣ ንጥረ ነገሮች የሚያጣሩ መድኃኒቶች ሊሆን ይችላል። እነዚህን ከሰጠን በኋላ አማራጭ የሚሆነው ወደ dialysis መሄድ ነው ማለት ነው። የማስተላልፈው መልእክት አንደኛ ማናችንም አሁን በፊት ግፊት እድሜያቸው ከፍ ያሉ ሰዎች በሽታ ተብሎ ይታሰባል። ነገር ግን አሁን በሕክምናው experience እያየን ያለነው 20 ምናምን 30 ዓመትም 40 ዓመት በታችም ሆኖ በግፊት ይመጣሉ። ምክንያቱ ያልታወቀ ግፊት ሊሆን ይችላል። ስለዚህ ምክንያቱም የሚደርስበት ሐኪሙ ስለሆነ እኛ ከኛ የሚጠበቀው ቢያንስ ቢያንስ በአመት ሁለት ጊዜ መለካት አለብን ማለት ነው፣ የግፊት ልኬታችንን በአቅራቢያ ባሉት። ስለዚህ ከፍ ባለ ቁጥር ባለሙያዎቹ ወደ ጤና ሕክምና ቦታ ይልኩናል። ከዛ መጥተን አጠቃላይ workup ወይ ደግሞ ሕክምናው system ውስጥ እንገባና ክትትል ማድረግ እንችላለን። ስለዚህ በጣም ትልቁ point ማስቀረት የምንችለው በሽታ ነው። እንደገና ደግሞ አንዴ ደግሞ ከመጣም ግፊት፣ specially essential ብዬ ያልኩት ግፊት መጥፋት ባይችልም መቆጣጠር የሚቻል፣ በመድኃኒትም በሕክምና ስርዓቱ በጣም መቆጣጠር የሚቻልና ወደዛ ወደ ኩላሊት failure፣ ወደዛ እነዛ ለነርቭ ጉዳት፣ ወደ ልብ ችግር ሳያጋልጠን በፊት ተቆጣጥረነው ለረጅም ጊዜ መኖር የምንችልበት ስለሆነ ምናልባትም ማህበረሰቡ ግፊትን በሚመለከት ቢያንስ ቢያንስ እድሜው 30 እና ከዛ በላይ የሆነ ሰው ቢያንስ ቢያንስ በአመት አንድ ሁለት ጊዜ የሐኪም ቤት ሄዶ ልኬት ማድረግ አለበት ማለት ነው።